ኢንሻአላህ አገር ለመሄድ አስቤያለሁኝ። የሚቀጥለው ቪዲዮ የት እንደምሰራ አይታወቅም። ኢንሻአላህ ምናልባት እዚህም ሁኜ ልሰራ እችላለሁ። እንዳልኳችሁ ያሰብኩ ከተሳካ በቅርብ ጊዜ እሄዳለሁ። ከልጄም ጋር ከሚፍታ ጋር እንድገናኝ ኢንሻአላህ ዱአ አድርጉልኝ። እሱም ያው ቶሎ የመመለስ አላማዋ የለውም፣ ግን ያስበው ከተሳካለት ኢንሻአላህ ይመጣል ብዬ ተስፋ አለኝ እና ዱአ። አሰላሙ አሌይኩም ወረሕመቱላሂ ወበረካቱ። ውድና የተከበራችሁ እንዲሁም የተወደዳችሁ እንዲሁም የተናፈቃችሁ ውድ የቻናሌ ቤተሰቦች፣ የሙፍታ ቤተሰቦች እንዴት ናችሁልኝ? ከኔ ጋር አልሐምዱሊላህ በጣም ደህና ነኝ። ያው ጥፍት ብያለሁ፣ ጥፍትፍት ነው ያልኩት። በጣም ከሚዲያ ራቅ ብዬ ነበረ እና ዛሬ በስንት ጊዜ ዛሬ ብቅ ብያለሁኝ። እውነት እኔ ራሱ በጣም ናፍቃችሁኛል። እናንተም እንደናፈቃችሁ ተስፋ አደርጋለሁ። ሚፍታህ ጠፋች ሳ ያላችሁ ነበርና ያው ለእናንተ ዛሬ መልስ ልመልስላችሁ ብዬ ብቅ ብያለሁኝ። ኢንሻአላህ የጠፋሁበት ምክንያት ደግሞ ያው ኢትዮጵያ ለመሄድ አስቤያለሁ እና የሆነ process ጀምሬ ነበረ የልጅ ሊስ ኤምባሲ፣ እሱን እየጠበቅኩ ነው። ኢንሻአላህ በዚህ ቅርብ ቀን ውስጥ ይመጣልኛል እና ወደ ሀገር እሄዳለሁ ብያለሁ። ኢንሻአላህ ቆየሁ ላይ ከተነሳሁኝ እንትን ማን ነው አረፋን፣ የሀጅን ኢድ አረፋን ማለት ነው ቤተሰብ ጋር አሳልፋለሁ ብዬ ነበር ተስፋዬ። እስኪ እንግዲህ አሁንም ተስፋ አልቆረጥኩም። ኢንሻአላህ ሊስ ኤምባሲው ከመጣልኝ ወዲያው ትኬት ቆርጣለሁኝ። ትኬት እንደቆረጥኩ ደግሞ አሳውቃቸዋለሁኝ ኢንሻአላህ። እና ያው ለመሄድ እያሰብኩ ነው። ኢንሻአላህ አላህ ያሳካልሽ ሙፍታ በሉኝ፣ በ comment ዱአ አድርጉልኝ፣ comment አስቀምጡልኝ እና እሄዳለሁ ብዬ አስቤያለሁ። ያው የጠፋሁት ኢትዮጵያ ሲታሰብ መቼም ውጭ ስደት ዓለም ላይ ያላችሁ ሁላችሁም ታውቃላችሁ፣ busy ነው የሚያደርገን። እኛ ኢትዮጵያ ሀበሻ ስንባል መቼም ያው ሱቅ መውጣት ነው፣ ኮተት መሰብሰብ ነው፣ አንማርም። ለዛ ነው እላቸዋለሁ። Busy ስለሆንኩ ነው። ከስራም ስመጣ ሱቅ ምናምን እወጣለሁ፣ አንዳንድ ጎደለኝን ለማሟላት እንደዛ እያልኩ ነው ጥፍት ያልኩት። አንድ ጊዜ ደግሞ ከሚዲያ ከጠፋችሁ ቶሎ የመመለሱ ነገር እንትን ይላል እና ለዚያ ነው ለዛ ነው እና ንፍቅ ብላችሁኛል። ለዛ ዛሬ እስኪ ብቅ ብዬ ምንም ያዘለን መልእክት ባይኖረውም ያው ስለ ራሴ የጠፋበትን ምክንያት ብቅ ብዬ ልንገራችሁ ብዬ ነው ዛሬ ብቅ ያልኩት። እና ሰሞኑን እርግጥ ባለፈው ያው በፌስቡክ እያየሁ ነበረ ወለጋ ላይ የሆነው ነገር በጣም ወላሂ ከምንም በላይ ያው ገብቼ ባልሰራም በጣም ልባችንን ነው የደማው። አላህ ሀገራችንን ሰላም ያርግልን። ወላሂ የንጹሃን ህይወት ሲያልፍ በጣም ነው የሚያሳዝነው። ከምንም በላይ ወላሂ ልባችን ተሰብሯል፣ ልባችን ደምቷልና ሀገራችን አላህ ሰላም ያርግልን። ብሔር ከብሔሩ መገጫጨትን አላህ ያስቁምልን። እንግዲህ ዱዓችን ነው ምኞታችን ነው፣ ሁልጊዜ ነው ምኞታችን እና ኢንሻአላህ ሰላም አላህ ያርግልኝ። ያው በሚቀጥለው ቪዲዮ እንግዲህ የቱኝ እንደምሰራ አይታወቅም። ምናልባት ተሳክቶልኝ ኢትዮጵያ ገብቼ ሊሆናል ይችላል የምሰራው፣ ግን ያው ገና ነኝ እንደነገርኳችሁ ሊስ ኤምባሲ ልጅ ጀምሬ ነበረ እና ሊስ ኤምባሲ አልመጣልኝም። የራሴ እንኳን ምንም ያው process የለኝም፣ ትኬት መቁረጥ ብቻ ነበር እና ለዛ ነው ዘግየት ያልኩት። እስኪ እንግዲህ ኢንሻአላህ እስካሁን መዲና ሪያድ ያሰሩ ሰዎች ናቸው መዲና ላይ መጠራት የያዙት። እኛ መዲና ያሰራን ሰዎች እስካሁን ከኛ ከማቀው ከኛ ጀማው ውስጥ የተጠራ የለም እና ብዙ ጓደኞቼ process ጀምረዋል። እስኪ እንግዲህ ሊስ ኤምባሲው መጥቶ ሲደወልልኝና እኔም ትኬት ስቆርጥ ደግሞ ለእናንተ ለውድ ቤተሰቦቼ አሳውቃችኋለሁኝ። ዱዓ አድርጉልኝ፣ ይሳካልሽ ሚፍታህ በሉኝ። በዚህ ላይ ደግሞ ሚፍታህ ያው ቱርክ ነው ያለው። እሱም ቶሎ እንግዲህ ያሰበው ተሳክቶለት እንድንገናኝ ምኞቴ ነው። ዱዓ አድርጉልኝ። ከልጄ ጋር ንፍቅ ብሎኛል ሚፍታህ። 3 ዓመታችን ከተገናኘን እሱ ደግሞ የሆነ የሚሄድበት ግድ መውጣት ያለበት ጉዳይ ነበረ። በዛ ምክንያት ሄዷል እና ብዙ ጊዜም ያው እዛ ቢኖር ስሎ የመመለስ እንትኑ የለውም እና ኢንሻአላህ እንዲመለስልኝ ልጄ ናፍቆኛል፣ ዱዓ አድርጉልኝ እላለሁኝ።
ከልጄ ጋር እንድንገናኝ ኢንሻአላህ። እና ይሄን ይመስላል ዛሬ መልእክቴ። እስኪ እንግዲህ ያለውን ነገር አሳውቃቸዋለሁ። አዲስ ነገር ካለ ስለ ሊዝ ኤምባሲም ከተሰጠው ከጀመርን ማን ነው ከጀመሩ እዚህ መዲና ማለት ነው። እና ይሄን ይመስላል። ሁለት አንድ ጥያቄ ደግሞ ባለፈው ጠይቂያችሁ ነበር። በተያዘ ሰው ይቻላል ወይ የሚባል ነገር ጠይቂያችሁ ነበር። አሁን ይቻላል። ያኔ በፊት የነፃ ቀረጥ ይቻል ነበር፣ አሁን አይቻልም ምናምን አወዛግበውን ነበር። አሁን የሆኑ ልጆች ያስገባሉ ይቻላል እያሉ ነው። እና እናንተስ እንደው የምታውቁት ሰው ያስገባ ሰው አለ? ብዱን ምንም ካለ ቀረጥ ነፃ ያወጣ ሰው ከእስረኞች ማለት ነው የገባ ሰው የምታውቁትም ካለ በ comment ያው መረጃ ስለምፈልግ ነው። በ comment አስቀምጡልኝ ኢንሻአላህ። እና እስኪ እንግዲህ እስካለሁኝ አለው ዝሮ ዝሮ ሰሞኑን ደግሞ እንደዚሁ ከተመቸኝ ብቅ እላለሁኝ አለሁ እላቸዋለሁ። ኢትዮጵያ ደግሞ ገብቼ ኢንሻአላህ ብዙ ነገር አሳያቸዋለሁ። ኢንሻአላህ እንደዛ ነው እንግዲህ ሀሳቤ። አሳያቸዋለሁ፣ እንሰራለን፣ አስጎበኛቸዋለሁ ሀገራችንን እና ከልጆቼ ከቤተሰቦቼ ጋር ከእናቴ ጋር ከእህቶቼ ጋር ኢንሻአላህ ከወንድሞቼ ጋር አላህ ሁሉም ከሙሉ ቤተሰቦቼ ጋር ሰላም እንዳገኛቸው እኔም ሰላም እንድገባ ዱዓ አድርጉልኝ። ቪዲዮውን ደግሞ like እንዲሁም share ም subscribe ያላደረጋችሁም subscribe አድርጉ። Subscribe እውነት እንደመጀመሩ ማሻላ በሰራበት እስከዛሬ በጣም ጨምር ነበር፣ ግን አልሰራሁበትም። Subscribe ያላደረጋችሁኝም subscribe አድርጉኝ። ቢያንስ እንኳን እንደው 10,000 እንኳን ልሙላ፣ 8,000 ምናምን ነኝ። ይኸው ስንት ወሬ እንደው 10 እንኳን በዚች ሳምንት ውስጥ subscribe ያላደረጋችሁ subscribe እያደረጋችሁ አጠናክሩኝ እላለሁኝ። ሀሳብ አስተያየታችሁንም በ comment ጻፉልኝ። ኢንሻአላህ እስኪ የእናንተ ማየት ወይንም የእናንተ like መስጠት፣ የእናንተ comment፣ በተለይ comment ጽፉ፣ ያኔ ለመስራት ሞራል ይኖራቸዋል። እና ኢንሻአላህ ደግሞ ልጄ ጋር እየሰራን ኢትዮጵያ ኢንሻአላህ እንዲመጣ ዱአ አድርጉልኝ። እና ይሄን ይመስላል ዛሬ የመጣሁበት፣ ያው አለሁ ልላችሁ ነው። ምንም ያው የራሴን የጠፋሁበትን በተመለከተ ነው ዛሬ ብቅ ያልኩት። ሀገራችን ሰላም ያርግልን አላህ፣ ሰላሟን ኢትዮጵያን ሀገሬን ሰላም አላህ ያድርግልናት። ሀገራችንን ሂደን በሰላም የምንደሰትባት፣ እውነት እንዴት ቻለ ሀገር አለችን እንዴ የምንልባት የምታኮራን አላህ ያድርጋት። ሀገራችን ሰላም ያደርግልን። እስከ ሌላ ቪዲዮ እስከምንገናኝ ድረስ አብራችሁኝ፣ ሌላ ቪዲዮ እስከምንገናኝ ድረስ ኢንሻአላህ ደህና ሁኑልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቪዲዮውን like እንዲሁም share፣ subscribe በማድረግ ላለሁኝ አድርጉ ላለሁኝ ኢንሻአላህ። Bye bye። ደህና ሁኑልኝ።